የኢትዮጵያ ሙስሊም ከትግል ወደ ኋላ ብሎ አያውቅም። ህይወቱን ገብሯል፣ ገንዘቡን ሰጥቷል፣ ከሀገር ወጥቷል፣ ጊዜውን መስዋዕት አድርጓል። በትግል ጊዜ ጥሩ experience አለን፣ ጥሩ ልምድ አለን። ትግሎቹ በተወሰነ ደረጃ ደግሞ ድል ሲያመጡና ወደ ድል መጥተን ተቋምን በተወሰነ ደረጃ ስናገኝ ተቋምን መንከባከብና የተቋም ምንነት መገንዘብ ላይ ድክመት አለብን። በተለይ ወጣቱ ክፍል ማለት ነው። ያ ማን ስለሆነ ነው የሚጠየቀው? ማን ነው እሱ የሚጠየቀው? ለምንድን ነው እሱ የሚጠየቀው? ለማን ተጠያቂ ትሆናለህ? ለምን ሜዳው እክል እኮ ተሰጥቷል። ጠያቂ የሆንበት ምክንያት እንደዚያ ተቋም ስለሌለን፣ ከዚህ በፊት እንዲደራጅ ስለማይፈቀድ፣ በአገሪቷ ላይ ሚና እንዳይኖር ስለሚደረግ እስቲል ዛሬም ከግማሽ በላይ ህዝቡ ነን ጠያቂ ሆነናል። Strategic የሆነ ሀሳብ የለንም። Strategic የሆነ የለንም። Short memory ነን እኛ። በአጭር ጊዜ ነገሮችን እንረሳለን፣ በአጭር ጊዜ እንዘናጋለን። አፈር ማንንም አይቀድስም፣ ዘር ማንንም አይቀድስም። አንተን የሚቀድስህ ወደፊት ወደ ኋላ የሚያደርግህ ስራ ብቻ ነው፣ ብቃትህ ብቻ ነው። ተቋም መመራት ያለበት ብቁ በሆነ ለሀገር፣ ለህዝብ፣ ለወገን የሚሰሩ፣ የኢትዮጵያ ሙስሊም አንድ ሊያደርጉ የሚችሉ አቅም ባላቸው ሰዎች እንጂ በኮታ በውርስ አይደለም። ሰርቶ ለፍቶ መዋቅሩን አጠናክሮ ሙቶበት ታስሮበት ተሰቃይቶበት ያመጣውን ነገር መስጊድ ውስጥ ወደ አንተ ልትወስድ ትፈልጋለህ እንዴ? ይቻላል እንዴ? አይቻልም። ወጥተህ አንተም ሙሻረካ ማድረግ አለብህ። የምንረከበው እኛ ነን ሁሉንም ማለት ነው።
على آله وأصحابه ومن والاه، أما بعد، أيها الإخوة والأخوات، أحييكم بتحية الإسلام وبتحية أهل الجنة في الجنة، وأقول لكم سلام عليكم ورحمة الله وبركاته. السلام عليكم ورحمة الله وبركاته. ውጭም ያላችሁት السلام عليكم ورحمة الله وبركاته. وإذا حييتم بتحية فحيوا بأحسن منها أو ردوها። ሰላምታን መመለስ ዋጅብ ነው። ሰላምታ ሰው በሚልበት ሰዓት ሞቅ አድርጎ ሰላምታ መመለስ ያስፈልጋል። ርዕሱ በጣም ወሳኝ ነው። አንገብጋቢና በተለይ ወጣቶች ማፈዝ ያለባቸው ቢሆንም ያለን ሰዓት አጭር ነው። ባለን አጭር ሰዓት ግን አንድ ሁለት ሶስት አራት ነጥቦች እንተዋወሳለን። ሁለቱን ጆሮአችሁን ሰጥታችሁ ወደዚህ ታደምጣላችሁ። ዝግጁ ነን ኢንሻአላህ። አላሁ አክበር። ተቋም institutions ሙአሰሳ የምንለው ነገር ለኛ ለኢትዮጵያውያን ሙስሊሞች እንደ luxury ወይ እንደ ተራ ነገር የምናየው ሳይሆን ለኛ በጣም የሚያስፈልገን من الضروريات ضرورة ከሆኑና ወሳኝ ከሆኑ ከሚያስፈልጉን ነገሮች ውስጥ አንደኛውና ዋነኛው መሆኑን የኢትዮጵያ ሙስሊሞች ማወቅ አለባቸው። ብዙ ጊዜ እኛ እንደ ሙስሊም በዚህ ሀገር ላይ የምንኖር ሙስሊም ከ system ከተቋም ተገለን ስለነበረ የተቋም ምንነት ብዙዎቻችን አናውቅም። ለምን? System ውስጥ አልነበርንም። ከ system ተገለናል። በሀገሪቷን ብንታይ እንደ ሁለተኛ ዜጋ ስንታይ ነበር። በ1967 ነው ገና ንጉሱ ከወደቁ በኋላ ነው ኢትዮጵያውያን ሙስሊሞች መባል የጀመርነው። Existence ኣችን ራሱ ስለ መኖራችን ሙስሊሞች በዚች ሀገር ላይ አሉ ተብሎ እንደው በሚዲያ እንኳን ኢትዮጵያውያን የሆኑ ሙስሊሞች እንኳን መኖራችን እንደው በቃላትም በምንም ደረጃ የተነገረው ገና ቅርብ ነው። 40 50 ዓመቱ ነው። ከዛ በፊት በኢትዮጵያ ውስጥ የሚኖሩ ሙስሊሞች ይባል ነበር። ዒድ በሚደርስበት ሰዓት፣ ዒድ በሚከበርበት ሰዓት በኢትዮጵያ ውስጥ የሚኖሩ ሙስሊሞች ነው የሚለው ኢትዮጵያ ሬዲዮ። ትላልቅ ዑለሞቻችን እነ ሼክ መሐመድ ሳኒ ሐቢብ ረሕመቱላሂ ዐለይሂ ወረዲየላሁ አንሁ፣ ከነሱ በፊት የነበሩ ትላልቆች ዒድ በሚደርስበት ሰዓት ንጉሱ ሳይሆን እንኳን አደረሳችሁ የሚለው እነሱ ናቸው። ሂደው እንኳን አደረሰዎት ንጉሱ ወይ የሚሉት ማለት ነው። መኖራችን ራሱ ጥያቄ ምልክት ውስጥ የነበረና የላችሁም ተብለን እንደ ሁለተኛ ዜጋ ስንታይበት የነበረ ሀገር ላይ ነበር። ደርግ ነው ለመጀመሪያ ጊዜ 67 አካባቢ ዒዶችን እንደ ኢትዮጵያውያን አመት በዓል ሌሎቹም ዒድ እንዳላቸው አመት በዓል እንዳላቸው ኢትዮጵያን ሙስሊሞች አሉ የተባለው ማለት ነው። ከዛ በኋላ ነው ቀስ በቀስ እያለ ዛሬ የደረስነው። ስለዚህ እኛ ተቋም ስለማናቅ፣ የተቋም አስፈላጊነቱን ስለማናቅ ለተቋም ቦታ አንሰጥም። ለተቋም ያለንም ሁኔታም ያለንም እይታም በጣም ደካማ ነው። ርቀን ስለነበር ማለት ነው። እንኳን ከተቋም ከሀገሩም ርቀን ነበረ። አሞራ ዙራ ዙራ ወደ ዋርካ የኢስላም ሀገሩ መካ። አሞራ ዙራ ዙራ ወደ ዋርካ ነው የምትገባው። የሙስሊሙ ሀገር መጨረሻ የት ነው? መካ ነው። ማለት እዚህ ሀገር ላይ የምትኖሩ ሙስሊሞች የመሬት ባለቤት የመሆን መብትም የላቸው፣ መንግስትም ሁናችሁ ሀገር የማስተዳደር መብትም የላችሁ፣ ትምህርት ቤት ገብታችሁ መማርም አትችሉም። ባሉት በሀገሪቷ ተቋም ውስጥ ማንነታችሁን ስማችሁን ይዛችሁ መሄድ አትችሉም ነው። ይሄ በተግባርም ተደርጓል። ልጅ ኢያሱ ንግስናን በሚወርስበት ሰዓት ንግስና በኢትዮጵያ አወራረስ ነበር። የአጼ ምኒልክ የልጅ ልጅ ነው፣ በእናቱ በኩል ማለት ነው። ንግስናን ሲይዝ እሱ ጋር ሲደርስ ትልቁና ዋነኛው ኪስ ምን ነበረ? እስላም ነው። እሱ እስላም ስለሆነ ምን መሆን አይችልም? ምን መሆን አይችልም? ምን መሆን አይችልም? ኢትዮጵያን ማስተዳደር አይችልም። ስለዚህ ሰዎቹ በእምነት ተደራጅተው በስልጣን ተደራጅተው የኢትዮጵያ ንጉሠ ነገሥት ተብሎ የሚሾመውን አስሮ ገደሉት። ሙስሊም ግን አይደለም እሱ፣ አላሁ አለም። ግን ገና ለገና ሙሐመድ ስለሆነ፣ የሙሐመድ ልጅ ስለሆነ፣ ከወሎ ስለመጣ፣ አስሊው ሙስሊም ስለሆነ እዚህ ቦታ እዚህ አካባቢ መምጣት የለበትም ተብሎ ነው። ለዚህ ሩቅ ነበርን ማለት ነው። ሩቅ ብቻም ሳይሆን በተቃውሞ ተርታ ላይ ነበርን። የአያቶቻችን የቅድመ አያቶቻችን ታሪክ በብዛት የምናገረው ከ central government ና ከማዕከል የሚመጣብንን ዙልምና በደልን መቋቋም ላይ እንጂ ተቋም መመስረት ላይ አይደለንም። ስለዚህ ያ ሁሉ ትግልም ተደርጎ ብዙ ስራ ተሰርቶ አልሐምዱሊላህ በተወሰነ ደረጃ ነገሮች ተስተካክሎ አምሮ ሲመጣልን ተቋምን እንደ ተቋም አናየውም። እንደ ተራ ነገር ወስደነው ቦታ አንሰጠው። ለትግል ለሁሉም አንደኛ ነን። ሙስሊም በዲኑ ሲባል ሰፈል አወል ነው የሚመጣው። አንድም ጊዜ ኢትዮጵያ ሙስሊም ከትግል ወደ ኋላ ብሎ አያውቅም። ህይወቱን ገብሯል፣ ገንዘቡን ሰጥቷል፣ ከሀገር ወጥቷል፣ ጊዜውን መስዋዕት አድርጓል። በትግል ጊዜ ጥሩ experience አለን፣ ጥሩ ልምድ አለን። ትግሎቹ በተወሰነ ደረጃ ደግሞ ድል ሲያመጡና ወደ ድል መጥተን ተቋምን በተወሰነ ደረጃ ስናገኝ ተቋምን መንከባከብና የተቋም ምንነት መገንዘብ ላይ ድክመት አለብን፣ በተለይ ወጣቱ ክፍል ማለት ነው። ተቋም ደግሞ ወሳኝ ነው፣ አስፈላጊ ነው። የተቀናጀ ባጥልን፣ የተቀናጀ ዙልምን፣ የተቀናጀ በደልን ድል ልታደርግ የምችለው በተቀናጀ ተቋም፣ በተቀናጀ መልክ፣ በተቀናጀ አካሄድ መሆኑ መታወቅ ያስፈልጋል። لا يهزم الظلم المنظم إلا بالحق المنظم። ዙልም የሆነ ባጥል የሆነ የተቀናጀ ኃይል ሊሸነፍ የሚችለው፣ ሊንኮታኮት የሚችለው በተቀናጀ ሐቅ ነው እንጂ ሐቅን ስለያዝክ ባለ ሐቅ ስለሆንክ ብቻ አይደለም። ለዚህም ወንድሞች፣ በተለይ ወጣቶች ለተቋም ያለን አስተሳሰብ፣ ለተቋም ያለን እይታችን መስተካከል መቻል አለብን። Still ግን አልተስተካከለም። ለምን ካልን ሁለት ምሳሌ ልስጣችሁ። አንደኛ እስላማዊ ባንክ ከወሰድን አንድ institution አንድ ተቋም ነው። አሁን ያለውን የሀገራችንን መንግስትን የምናመሰግንበትና ሁሌም በታሪክ ላይ ስሙ ሊጻፍ የሚችልበት አንደኛውና ዋነኛው ምክንያት ይሄንን ነገር መፍቀዱ ነው። ይሄ ቀላል ኢኮኖሚ ቀላል አይደል። አገርን ዓለምን የሚያንቀሳቅሰውና የአንድ ሀገር የጀርባ አጥንት ኢኮኖሚ ነው። ይሄ ኢኮኖሚ ደግሞ ተጽዕኖ ሊፈጥር የሚችለው በተቋም መልኩ ሲቆም ነው። ባንኩን በስንት ጦርነትና መከራ ካመጣነው በኋላ ብዙ መስዋዕትን፣ ብዙ እስርን፣ እንግልትን፣ ግድያን አሳልፈን ካመጣን በኋላ ባንኮቻችንን ብናይ የአንድ ነጋዴ ሀብትን አልሰበሰበም። የአንድ ባለሀብት ገንዘብ የለውም። ባንኩ institution ከግማሽ በላይ የሆነ ሙስሊም ማህበረሰብ ኢትዮጵያ ውስጥ በሱ ስም የቆመው ባንክ የሰበሰበውን ገንዘብ ብትጠይቀውና ብታየው ለ1% አንሆንም። መጨረሻ 1% የለንም። በተቋም ደረጃ ዘምዘም፣ ሂጅራ እና ሸበሌ፣ አንዱ ማን ነው? ነራሚስ፣ አራቱ ቆሟል። ለምሳሌ የሰበሰቡት ገንዘብ 1% አይሆንም። 1% ማለት ነው ከ2.7 ትሪሊየን ብር ማለት ነው። ያ ማለት ምን ማለት ነው? እኛ እንዴ ትግል ማለት እኮ ትግል is a means, it's not an end። ትግል means እንጂ end አይደለም። እኛ ይሄ መታገል እኮ ግዴታ አይደለም። መታገል አማራጭ ሲጠፋ ነው እንጂ እኮ وكفى الله المؤمنين القتال። ትግል እንደ ግብ ቆጠር ነው። እኛ ትግል እንደ ግብ ቆጥረን ትግል ከሌለ ስራ ያለ አይመስል no። ትግል ማድረግ፣ ጂሃድ ማድረግ ምን እነኚህ ወሳይሎች ናቸው፣ tools ናቸው። ሐቅን ኢሕቃቅ ለማድረግ፣ የተነጠቀውን ሐቅ ለመመለስ፣ ያለብህን ዙልም ለማንሳት የምታደርገው እንጂ ትግል በዛቱ እኮ አይፈለግም። ነቢያችን ዓለይሂ ሰላም ምን አሉ? لا تتمنوا لقاء العدو፣ ከጠላት ጋር መገናኘት አትመኙ አሉ። ከጠላት ጋር መገናኘት አትመኙ። واسألوا الله العافية፣ አፊያን ጠይቁ፣ ሰላም አላህ እንዲያደርጋችሁ ጠይቁ አሉ። አስቸጋሪ ሆኖ ግዴታ ከሆነሳ وإذا لقيتم فاثبتوا فاصبروا፣ አስቸጋሪ ከሆነሳ ሰባት አድርጉ፣ መጽናት አለባችኋል። ስለዚህ ትግል እንደ ወሳይል ቆጥሮ ነው፣ እንደ end እንደ ጋያ ቆጥሮ አይደለም። ትግል በሆነ ጊዜ አብቅቶ ሙስሊሙ የተረጋጋ የተደላደለ ህይወት መኖር አለበት። ከዛ ውስጥ ደግሞ አንዱ ተቋሙን ማጠናከር አለበት። አንዱ ይሄኛው ባንክ ላይ እንደ አንድ ምሳሌ፣ እንደ አንድ አጥኚ ከውጭ አምጥቶ የኢትዮጵያ ሙስሊም ለተቋም ያላቸው አስተሳሰብና አመለካከት ቢባል አንዱ እንደ ምሳሌ ሊወሰድ የሚችለው ባንክ ነው። ካቋቋምን በኋላ አንድ ግለሰብ ካፒታል አይሆንም የያዘው ማለት ነው። እኛ ብር የለንም አለን፣ ብዛት የለንም አለን። ግን ምንድነው አታያትና አስተሳሰብ የለም። Strategic የሆነ አስተሳሰብ የለንም። Strategic የሆነ የለንም። Short memory ነን እኛ። በአጭር ጊዜ ነገሮችን እንረሳለን፣ በአጭር ጊዜ እንዘናጋለን። ይሄ ሊሆን የቻለው ስለ ተቋም ምንነት ከመጀመሪያ ስላላወቅን፣ experience ስለሌለን፣ experience እንዳይኖር ስለተደረግን፣ የለን፣ ልምዱ የለንም። ለምን እንዳይኖረን ተደርገናል፣ ተገፍተናል። እንዴ እንኳን ተቋምን መምራት የተቋም ባለቤት መሆን ይቅርና ተቋም ውስጥ ገብቶ የመጠቀም መብት አልነበረንም እኮ። ነበረ እንዴ? አባቶቻችሁን ጠይቁ። ሙሐመድ አህመድ ሁነው፣ አብደላህ ከድር ሁነው ትምህርት ቤት መመዝገብ አይችልም። የዛሬ 30 40 ዓመት በፊት ማለት አይችልም። ስሙን መቀየር አለበት። አባቶች አንዳንድ አሁን ዶክተሮችን ፕሮፌሰሮችን ስማቸውን ብትጠይቅ ወይ አያቱን የአባቱን ስም ብትጠይቅ እኮ አስሊ አባቱ ስም እኮ አይደለም፣ ቀይሮ ነው ትምህርት ለመግባት። አንዳንድ አዲስ አበባ ውስጥ የነበሩ የፌዴራል ስራ ላይ የነበሩ ድሮዎች ብናይ ብዙ ስሞቻቸው የተቀየረው እኮ ስራውን ለመቀጠር ብሎ እንጂ የቀየሩት አስሊ ስማቸው እንደዛ ሆኖ አይደለም። በቅርብ አንድ ሹራ ስናደርግ አንድ ወንድማችን፣ በጣም የምታውቁት ወንድማችን ምን አለ? የአባቱ ስም የሙስሊም ስም አይደለም እና ለዳዕዋ ፕሮግራም ላይ ሲጠራው የጋባዡ ክፍል አስተናጋጅ ምን ይላል? ፕሮግራም ጠራውና በዛው የአባትህን ስም እንደዛ ስለሆነ መች እንደሰለምክ በዛው ለሰዎች ተናገር ስል ሳቀ ልጁ። ሰልሞ አይደለ፣ ከአባት ከአያቱ ሙስሊም ነው እሱ። አባቱ ግን እዚህ ስራ ለመግባት ስሙን ቀይሮ ነው የገቡት ማለት ነው። ይሄን ያነሳውላቸው ምክንያት ምንድን ነው? ተገለን ስለነበር ለተቋም ቦታ የለንም። ተቋም ማለት ምን እንደሆነ፣ ተቋም ምን ያህል በእኛ ሀገር ላይ አስፈላጊ እንደሆነ መጀመሪያ መረዳት አለብን። አንድ ግልጽ ነው፣ ግልጽ አይደለም የምናገረው ነገር? ለምን ካላችሁ ቅድም ብያችኋለሁ። لا نستطيع أن نهزم الباطل المنظم፣ የተቀናጀን ባጥል በገንዘብ የሚደገፍ፣ በስልጣን የሚደገፍ፣ በሚዲያ የሚደገፍ፣ domestic and international power ያለው፣ ሀገር አቀፍም ዓለም አቀፍ ያለውን power ያለው፣ ብዙ ልምድና experience ያለው፣ ያን የተማረውን ክፍል ቁጭ ብለን በምኞት በዱዓ አይቻልም።
ቢሆንማ ነቢያችን ዓለይሂ ሰላም ቁጭ ብለው ወለው ሻአ አላሁ ለንተሰረ ሚንሁም፣ አላህ ይችል ነበር እኮ አይደለም። ያን የተቀናጀን አንተም በዛ መቀናጀት ያስፈልጋል። ቁርአን ለምንድን ነው የወረደው? ከዛሊከ ኑፈሲሉ ልአያቲ ወሊተስተቢነ ሰቢሉ ልሙጅሪሚን። አላህ ቁርአን ያወረደው፣ ቁርአንን ያብራራው፣ ግልጽ ያደረገው ከዛሊከ ኑፈሲሉ ልአያቲ ወሊተስተቢነ ሰቢሉ ልሙጅሪሚን፣ የሙጅሪሞች መንገድ አመፃቸው፣ ሸራቸው፣ ፈሳዳቸው፣ ሴራቸው፣ ተንኮላቸውን ግልጽ አድርጎ ሊያብራራ ነው። ግልጽ አድርገን አብራርተን counter attack ለማድረግ ምን ያስፈልጋል? ተቋም ያስፈልጋል። ልማት፣ እድገት፣ ሰላም፣ ብልጽግናን ለማምጣትም የተቀናጀ ኃይል ያስፈልጋል። ለሁለቱም ማለት ነው ያስፈልጋል። ሙስሊም በዚህ ሀገር ላይ አንገታችንን ቀና አድርገን ከመስጂድ ወጥተን ሀገርን ማልማት ያለብን እኛ ነን። ኃላፊነትም ያለብን እኛ ነን። እኛ የሰፈር ሰዎች አይደለንም። ለሰፈርም የተላክን ሰዎች አይደለንም። እንደው ስለ አንድ ሀገር የምናወራ ሰዎች አይደለንም። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ሊዩንዚረ መን ካነ ሐየን ወየሒቀ አልቀውሉ ዐለል ካፊሪን ሊቱንዚረ ኡመ አልቁራ ወመን ሐውለሃ ሊቱኽሪጀ ናሰ ሚነ ዙሉማቲ ኢለ ኑር። ጀሚዕ ናስ፣ ለሁሉም የሰው ልጅ የተላክ ነው። ሙስሊምም ሙስሊም ላልሆነውም ሁሉንም ለማገልገል፣ ለሁሉም ማገልገል፣ ለሁሉም መስራት፣ ለዛ ነው የተላክ ነው። እኛ ወአንሻአኩም ሚነል አርዲ ወስተዕመረኩም ፊሃ፣ አላህ ከምድር ፈጠረን፣ ከአፈር ፈጠረን፣ እንድናለማውም ጠየቀን። ወስተዕመረኩም አሲን ወታኡ ሊጠለብ ወስተዕመረኩም ፊሃ፣ ምድር ማልማት አለብን፣ ማሳመር አለብን። ሆስፒታል መስራት፣ መንገድ ማስተካከል፣ ድህነትን መቀነስ፣ ስራ አጥ የሆኑ ሰዎችን ስራ እንዲያገኙ ማድረግ፣ የሀገር አንድነት እንዲመጣ ማድረግ፣ ሰላም እንዲሰፍን ማድረግ፣ አንድነት እንዲመጣ ማድረግ፣ ልዩነቶችን ማጥበብ የእኛ ስራ እኮ ነው። ስራችን እኮ ነው የእኛ ስራ። ግን እኛ ትተነዋል። የራሳችን ስራ መስጂድ ውስጥ ብቻ አድርገን አይደለም። ኢላ ረሕመተን ሊልዓለሚን ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ ለዓለማት በሙሉ ነው የተላኩት። ለዓለማት ሲባል እኮ ዓለማት ሙስሊም ብቻ ነው እንዴ? አይደለም እኮ። ዓለማት ማለት ማን ነው? ኩሉ ማ ሲወላህ፣ ከአላህ ውጭ ያለው በሙሉ ዓለም ነው። ሰው፣ ጅኑ፣ ሐይዋኑ፣ እንስሳው ማለት ነው። ሐይዋኑንም ልንንከባከብ፣ የሰው ልጅም ልንንከባከብ፣ ምድርን ሰማይ ልንንከባከብ ነው የተላክ ነው። ይሄንን ነገር ኃላፊነት ልንወጣ የምንችለው በተቋም ስንደራጅ ነው። አንድ ሁለተኛ ተቋም ማለት institutions ለእኛ ማሰብ ያለብን አሁንም እንደ means ነው መውሰድ ያለብን። Tool ነው ለእኛ፣ ወሳይል ነው እንጂ ጋያ አይደለም። በቃ ታገልን፣ ተቋምን አገኘን፣ የተቋም ባለቤት ሆን። ተቋም ባለቤት ሆን ማለት ሁሉም ነገር አገኘን ማለት አይደለም። ሀሳባችን፣ ዓላማችንን፣ ፍላጎታችንን፣ ዲናችንን የምናገለግልበት የምንሰራበት እንጂ ራሱ ተቋሙ ይዘናል ብለን የምንቀመጥበት አይደለም። ያ ከሆነ ዋጋ የለውም፣ ትርጉም የለውም። ተቋሙ means ነው። ተቋሙን ለምን ፈለግን እኛ? ይኸው እንደዚህ አይነት ስብስብ ልናደርግበት ነው አይደለም? በማን ስም ነው የተጠራ ነው? በማን ስም ነው ፕሮግራሙ፣ የዛሬ ፕሮግራም የተደረገው? በአዲስ አበባ እስልምና ጉዳዮች ምን ስር። ለምንድን ነው የሚያስፈልገው ማለት ነው? ይሄን ሊሰራ ማለት ነው። ለዚህ ነው የሚያስፈልገው። እዚህ እንደተሰበሰብን ሁሉ ይሄ ተቋም እንደዚህ ይሰበስበናል። መንፈሳዊ ሩህ የሆኑ አስተምህሮት ይሰጠናል። ወጣቱን ያደራጃል፣ ያቀናጃል። ለልማት፣ ለኢኮኖሚ፣ ለሰላም፣ ለእድገት ያነሳሳል። ስለ ሀገር ጉዳይ ይመለከቷል፣ ይናገራል፣ ያወራል፣ ይመካከራል። ከሌሎቹ ወገኖቹ ጋር ሆኖ ስለ ሀገሩ ስለ ምንነቱ ይናገራል። ተቋም ይሄ ነው የሚጠቅመን እንጂ ተቋም ይዘን ግቡ ግብ እንደሆነ አድርገን ዝም ብለን ቁጭ ካልን ትርጉም የለውም፣ ፋይዳ የለውም። ተቋምን ለማምጣት ያሳለፍነው ጊዜ በሙሉ እንደ ባከነ ይቆጠራል። ተቋሙን ካላደረግን፣ ካልተጠቀምንበት በስተቀር ተቋሙን ልንጠቀምበት መሳሪያ አድርገን ልንጠቀምበት ይገባል። በተለይ ደግሞ አሁን ትልቁ መሳሪያችን ነው ይሄ ተቋም። ለምን በኢትዮጵያ ሕግ ጸድቆ፣ በፓርላማ ጸድቆ፣ በአዋጅ የወጣ ትልቁና ብቸኛው ኢትዮጵያ ሙስሊም መሰብሰቢያ መሪ ድርጅታችን። ይሄ መሪ ድርጅታችን ለእኛ Coverage ይሆናል። ህጋዊ power ቀላል። ዛሬ ማንም ሊከለክል አይችልም። መጅሊስ የጠራው ጥሪ ማንም ሊከለክል አይችልም ማለት ነው። ይሄ ነው ህግ ማለት። ይሄ ነው ተቋም ጥቅሙ። ከመስጊድ መውጣት አለበት፣ ይወጣል። ይሄን ማንን ይዞ ነው የሚወጣው? እናንተን ወጣትን ነው ይዞ የሚወጣው። ምን ለማድረግ? ውጁድነታችን እስባት ማድረግ አለብን። ስለ መኖራችን ማረጋገጥ መቻል አለብን። በምን? በስራ፣ በምን? በለውጥ፣ በምን? በልማት። መንገዱን ማስተካከል መጥረግ ያለብን እኛን፣ ሰላም ማስፈን ያለብን እኛን። ለምን ካላችሁ የሀገሪቷን ከግማሽ በላይ ህዝብ ዜጋ እኛ ነን። ነን አይደለንም? ሙስሊሙ ብቻውን ከ50% በላይ ነው ብቻው። የያዝነው የሀገሪቷ የቆዳ ስፋት ከግማሽ በላይ የያዝነው እኛ ነን። የሀገሪቷን የቆዳ ሽፋን ትልቁ የሀብት የ resource አካባቢ እኛ ሙስሊሙ ማህበረሰብ ያለበት ነው። አላህ ነው የሰጠን። ይሄ ጎረቤቶቻችን እንደዛ ናቸው። ስለዚህ ለዚህ ሀገር ከማንም በላይ ሊያሳስበን የሚገባው እኛ ነን ማለት ነው እንጂ በሩቅ የምናየው እኛ ጠያቂ ሌላው ተጠያቂ የሚሆንበት ጊዜ ሊያበቃ ይገባል። ወደዛ መሸጋገር ያስፈልጋል። ስለ ሂጃብ አሁንም እንጠይቃለን። የዛሬ 20 ዓመትም የዛሬ 30 ዓመትም የሂጃብ መብት ይከበር። አንተ ማን ስለሆንክ ነው የምትጠይቀው? ያ ማን ስለሆነ ነው የምትጠየቀው? ማን ነው እሱ የሚጠየቀው? ለምንድን ነው እሱ የሚጠየቀው? ለማን ተጠያቂ ትሆናለህ? ለምን? ሜዳው እክል እኮ ተሰጥቷል። ጠያቂ የሆንበት ምክንያት እንደዚህ ተቋም ስለሌለን፣ ከዚህ በፊት እንዲደራጅ ስለማይፈቀድ፣ በአገሪቷ ላይ ሚና እንዳይኖር ስለሚደረግ እስቲል ዛሬም ከግማሽ በላይ ህዝቡ ነን ጠያቂ ሆነናል። ከጠያቂነት ወደ ተጠያቂነት ግን የምንሸጋገርበት ጊዜ እኛው ነው የምንወስነው፣ እኛ ነው የምንወስነው። ሁሌ ከሳሽ ለምን እንሆናለን? ተከሳሽ አንሆንም እንዴ? እኛ አንሆንም እንዴ? መሆን ያስፈልጋል። ይሄን ለማድረግ ግን ተቋምን ተጠቅመን ነው ወደዛ ልንራመድ የምንችለው። ሁለት ማለት ነው። ሶስተኛ፣ ተቋሞቻችን ተቋም መመራት ያለበት ብቁ በሆነ ለሀገር፣ ለህዝብ፣ ለወገን የሚሰሩ፣ የኢትዮጵያ ሙስሊም አንድ ሊያደርጉ የሚችሉ አቅም ባላቸው ሰዎች እንጂ በኮታ በውርስ አይደለም። ወንበሩ የሚወረስ ወንበር የለንም እኛ። በእስላም ውስጥ የሚወረስ ነገር የለም። እስላም إن خير من استأجرت القوي الأمين اجعلني على خزائن الأرض إني حفيظ عليم። القوي الأمين። ተቋምን የሚመራ፣ መስጂድን የሚመራ፣ ሙስሊሙን የሚመራ ማን መሆን አለበት? القوي الأمين፣ قوي መሆን አለበት። በኢማኑ قوي የሆነ፣ በአስተሳሰቡ قوي የሆነ፣ በዕልሙ በእውቀቱ قوي የሆነ፣ በፍክራው قوي የሆነ፣ ብልጥ ባይሆንም እንኳን ብልጣ ብልጦች የማይሸውዱት ጠንካራ የሆነ ሰው ነው ሙስሊሙ የሚመራው። لست بالخب ይላል ዑመር ብን ኸጣብ። እኔ ብልጥ አይደለሁም አለ፣ ብልጣ ብልጦች ግን አይሸውዱኝም አለ። ገብቶሃል አይደለም? ብልጣ ብልጦች ግን አይሸውዱኝም አለ። Smart የሆነ ነው እንጂ በኮታ ሐቂቃውን ካየን በኮታ በድምፅ በምን ብቻ ሐቂቃ በብቃት ነው። ለምን دين الإسلام إن الأرض لا تقدس أحدا፣ መሬት ማንንም አትቀድስም፣ አፈር ማንንም አይቀድስም፣ ዘር ማንንም አይቀድስም። አንተን የሚቀድስህ ወደፊት ወደ ኋላ የሚያደርግህ ስራ ብቻ ነው፣ ብቃትህ ብቻ ነው። من بطأ به عمله لم يسرع به نسبه። ስራ ወደ ኋላ ያስቀረው ሰው ብሔሩ ዝምድና ወደፊት አያመጣውም። እኛን ወደፊትም ወደ ኋላ የሚወስደን ምናችን ነው? ስራችንና ብቃታችን። وقل اعملوا فسيرى الله عملكم። ለዚህ ተቋም ሁሌ ከላይ እስከታች ተቋም ሲዘረጋ ብቁ የሆነ አቅም ያለው ብቻ ሳይሆን አሚን ታማኝ መሆን አለበት። ብዙ ብልጣ ብልጦች አሉ፣ ብዙ አቅም ያላቸው ሰዎች አሉ። ግን ምን የሆኑ? ታማኝ የሆኑ ያልሆኑ፣ አቅማቸውን ተጠቅመው ብቃታቸውን ተጠቅመው ህዝብ ላይ ምን የሚሰሩ፣ ሴራ የሚሰሩ፣ የሚሸርቡ፣ ከጠላት ጋር የሚወግኑ ደግሞ አሉ። አሉ እኮ፣ አሉ የሉ? አሉ እኮ። ወንበርን ይዘው የአንተን መድረክ ይዘው ከጀርባ የሚወጋ አለ። ስለዚህ ምን መሆን አለበት? አልቀዊዩ አልአሚን፣ ታማኝ፣ ተጠሪነቱ ለማ ብቻ የሆነ፣ ለማ ብቻ የሆነ፣ ለሙስሊሙ ኡማ ብቻ የሆነ፣ የሙስሊሙ ኡማ ጥቅም ከማንም ጥቅም በላይ የሚያስቀድም ሰው መሆን አለበት። ነው አይደለም? ይሄ ነው ዲን የሚያዝ። አሁን እየመሩን ያሉት መሪዎቻችን perfection ባይኖርም ጥሩ ናቸው ብለን ወደዚህ እየሄዱ ናቸው ብለን እናስባለን። ሐቂቃውን ግን ንያቸው አላህ ነው የሚያውቀው። ዛሂሩ ይሄን ነው የሚያደርገው። ይሄን ደግሞ በደንብ እንዲሆኑ ግን ምን ያስፈልጋል ማለት ነው? የኛ እገዛ እርዳታ ያስፈልጋል። የወጣቱ እገዛ እርዳታ ያስፈልጋል። የኛ ችግር ሁሌ ልብ በሉ ስሙኝ፣ ይሄን ነገር የኛ የኢትዮጵያ ሙስሊም ወጣት ችግር ሁሌ ትላንት የተቋቋመው experience የሌለው ልምድ የሌለው ነገር ልምድ ከመስጠት ፋንታ፣ ከመምከር ፋንታ፣ ከጎኑ ቁመን እንዲፈሩ ከማድረግ ፋንታ ባላይ በትክክልም በሆነው ትክክል ባልሆነውም መተቸትም ደግሞ የኛ ስራ ሆነ። ትችት ጥሩ ነው። ከትችት ነፃ የሚሆን ማንም የለም። ኢስላም لا يقدس أحدا፣ እስላም ማንንም አይቀድስም። እስላም ውስጥ አንድ ማዕሱም የለም إلا النبي عليه الصلاة والسلام፣ ነቢ ሙሐመድ ብቻ ናቸው ከስህተት የተጠበቁት። ከዛ በኋላ الأمة بمجموعها ኡማው በሙሉ ሙስሊሙ በሙሉ ከስህተት የተጠበቁ ናቸው። በአንድ ነገር ላይ ከተስማማ ኡማውን አላህ ከስህተት ጠብቋል። የነቢ ሙሐመድ ኡመት በስህተት ላይ አንድ አይሆንም። ከዚህ ነገር ውጭ ግን ግለሰቦች يصيبون ويخطئون፣ ጥሩም ይሰራሉ፣ ስህተትም ይሰራሉ። ጥሩ ሲሰሩ ማወደስ ከጎናቸው መቆም ያስፈልጋል። ሲሳሳቱ አደብና ስርዓት በጠበቀ ሁኔታ ማስተማር ያስፈልጋል። አሁን ግን ያለው ችግሩ 90%፣ 70 80% ጥሩ የሚሰራን ሰው ጥሩ ሰራ የማይል ሰው 10%ቱን 20 30%ቱን ሲሳሳት ለመተቸት መጀመሪያ ይሆናል። አይደለም። እስላማዊ አደብም አለ እኛ ጋር፣ እስላማዊ አደብ እስላማዊ ስነ ስርዓትም አለ። ያንን በጠበቀ ሁኔታ ጥሩ ነው ብለን የመረጥናቸው ሰዎችን ማገዝ ይኖርብናል እንጂ ጠልፈን ልንጥላቸው ቀን ማታ መስራትና መልፋት አይጠበቅብንም። አራተኛ ወጣቶች ወይ የሰማችሁኝ ነው ዝም ብዬ የተናገርኩ ነው? ያ ማሸረ ሸባብ እንዴት ነው? የሰማችሁኝ ነው? አዎ። አስል የሌለው ሰው፣ መሰረት የሌለው ሰው፣ መሰረት የሌለው ነገር ቋሚ አይደለም፣ ፈራሽ ነው። መሰረት የሌለው ነገር ፈራሽ ነው። ስሙኝ፣ ጠባቂ የሌለው institution ም ደግሞ ሌባውና ሰራቂው ይበዛል፣ ይጠፋል። ስለዚህ ለዚህ ድርጅታችን ጠንካራ ሆኖ እንዲሄድና እንዲቆይ ምን መሆን ያስፈልጋል? Base ልንሆንለት ይገባል። ወጣቱ base መሆን ያስፈልጋል። Base መሆን አለብን ለዚህ ድርጅት። አጠገቡ መቆም ያስፈልጋል። በሀሳብ፣ በገንዘብ፣ በጉልበት፣ በጊዜያችን ከነሱ ጎን ሁነን ሀይባ ልናደርግላቸው ይገባል። ይህን አድርገን መስራት ሲያቅታቸው ደግሞ ተራቸው እንዳልሆነ ነግረናቸው ሌላ የበለጠ ሰው እንዲተካ ማድረግ ይኖርብናል እንጂ ያለው ላይ ድንጋይን ብቻ ማድረጉ ጥሩ አይደለም። ይሄ መለመድ ያለበት ባህሪ ነው፣ ወጣቱ በተለይ ማለት ነው። እኛስ ምን አበርክተናል የሚለውም አስፈላጊ ነው። ምን አበርክተናል? እንደው አንዳንድ ጊዜ እኛ መውቀስ ወጣቱ ክፍል፣ ባለሀብቱ፣ የተማረው ክፍል መውቀስስ ይችላል? እነኚህ ሼኮቻችንን ዑለሞቻችንን ከሀገር ሲባረሩ የነበሩ፣ በእስር ሲታሰሩ የነበሩ፣ አንድ ቦታ ዳዋ ለማድረግ ስንት በ security ና ደህንነት ሲታጀቡ የነበሩ፣ በገቡበት በወጡበት ፖሊስ እያጀባቸው ሲሄዱ ነፃ ያልነበሩና ብዙ አይነት ችግር ውስጥ የነበሩ ሰዎች ከስንት መከራ ወጥቶ እናሳረዳቸው ፈንድ አድርገን ያላስተማርናቸው ዑለሞች የሉም። እስቲ የኢትዮጵያ ሙስሊም ምን ተቋም ኖሮት scholarship ሰጥቶ አስተምሮት ነገ እዚህ ኢትዮጵያ መጥቶ ያገልግል ብለን የላክነው ሰው አለ? ያስተማርነው ሰው አለ? ሚዲያ የሆንለት የለም እኮ። ሁሉም በራሱ ጥረት ነው የመጣው። ከአሁን በኋላ ነው እንደዚህ ሊወጣ የሚችለው። ስለዚህ በራሳቸው ጥረት መጥቶ እዚህ የገቡ ሰዎችን ጠንካራ ጎናቸውን አጠናክረን ስህተታቸውን አርመን base ልንሆንላቸው ይገባል። Base ኮንክሪት አለት ልንሆንላቸው ይገባል። ስለ እነሱ የሚያስብ ሰው ካለ ከነሱ ጀርባ 60 70 ሚሊዮን ህዝብ እንዳለ ማወቅ አለበት። ሺህ ጊዜ ደግሞ ደጋግሞ እንዲያስብ ማድረግ ያስፈልጋል። መፈራት መከበር አለብን እኛ የለብንም እንዳይገባንም። نصرت بالرعب مسيرة شهر፣ በአንድ ወር ርቀት ላይ ሁኜ ጠላቶቼ ይፈሩኛል አሉ ነቢያችን ዓለይሂ ሰላም። ዑመር ኢብኑ ኸጣብ ባህር ዛፍ ስር ተኝተው የሮማንና የ Persian empire ታላላቅ የዓለም empire ኦች ዑመርን በሩቅ የፈሩት ነበረ። እኛ ለምንድን ነው ሀይባ ያጣነው? ለምንድን ነው ያልተፈራነው? ዛሬ ዛሬ ልጆቻችን በአይናችን በብሌናችን እያየን ህገወጥ ስራ ተሰርቶ ሂጃብ እንዳያደርጉ እንዳይለብሱ ሲደረግ ለምንድን ነው ይሄን ያህል መስጊድ የተመጣብን? ይሄን ያህል ጥያቄ ሳንጠይቅ፣ ምንም ነገር ጥያቄ ሳይኖረን እንደው ተራ ይሄ እኮ ሰብአዊ መብት ነው መማር። አንድ ሰው ራቁቱን መማር መብቱ እንደሆነ ሁሉ ለብሶ የመማር መብት የተፈጥሮ መብት ነው። ይሄ ከዲን ጋር የሚገናኝ አይደለም፣ ከእስልምና ጋር የሚገናኝ አይደለም። ብትፈልግ ኒቃቧን ለብሳ ትሂድ፣ ብትፈልግ ሂጃቧን ለብሳ ትሂድ፣ ብትፈልግ ራቁቷንም እየሄደች ነው። ይሄ መብት ነው። የአንድ ሰው የግለሰብ መብት ነው። የአንድ ሰው የግለሰብ መብት እንዲህ ልበስ፣ እንዲህ ብላ፣ እንዲህ ሊጠጣ የሚችል ማንም ሰው የለም፣ ሊኖርም አይችልም። ለ security አደጋ፣ ለምን አደጋ፣ ይሄ በራሱ ግብር የምንከፍለው ኢትዮጵያ ሙስሊም ያ ሁሉ ለሀገሩ መስዋዕት የሚከፍለው ይሄ መንግስት ይሄን እንዲያደርግ ነው፣ ቆሞ እንዲጠብቅ ነው፣ በፖሊስ ማለት ነው። ይሄን ያህል ያልደረሰው ለምንድን ነው? Base ኡ ገና ስለሆነ ነው። በክለብ በክለብ ተከፋፍለናል። እኛ ጠንካራ ብሔራዊ ቡድን የለንም። ጠንካራ ብሔራዊ ቡድን የለንም። በቃ አንዱ ሲነሳ አንደኛው ክለብ ብቻ ነው የምናገረው፣ ሌላኛው ክለብ ነው። ጥሩ ነው፣ በየክለባችን ጠንካራ መሆኑ ጥሩ ነው። ግን ከክለብ የተወጣጣ ጠንካራ አጥቂ ያስፈልገናል አያስፈልገንም? ጠንካራ ተከላካይ፣ አማካይ፣ በረኛ ያስፈልጋል አያስፈልግም? ጠንካራ national team ያስፈልገናል። National team የለንም። በየክለቡ ቢመጣ ሰማይ ምድር ነው ቀጥ የሚለው። ማነው ክለቡ የሚያስነካው? ዛሬ ክለቡ የሚያስነካ ሰው አይታችኋል? ሁሉም በየፊናው በየ group ኡ ለክለቡ ጠንካራ ነው። ከዛ በላይ ግን የኛ ኢንቲማችን ለምን መሆን ነበረበት? ለምን መሆን ነበረበት? ለዲኑ መሆን የነበረበት። ስለዚህ ጠንካራ ብሔራዊ ቡድን ከፍ ማለት ያስፈልጋል። ለዚህ ምን ማድረግ ይኖርብናል? Base መሆን ይኖርብናል። ኢንሻአላህ ሙስተዒዲን ነን ቢኢዝኒላህ። ለዚህ ወጣቱ base መሆን ያስፈልጋል። ሰዓት እያለቀ ነው። መጨረሻ ላይ አምስተኛ ልበለው፣ ካሁን በኋላ ሙስሊሙ ወጣት የተማረው ክፍል በአላህ ኪስ እልቅሻ ማቆም መቻል አለብን። ማልቀስ አለብን እንደ ዛሬ የለብን። ማቆም መቻል አለብን። ምንድን ነው ማድረግ ያለብን? መስራት ነው ያለብን። ስራ፣ ለውጥ መሬት ላይ ወርደን መስራት አለብን። እኛ ሳንጠይቅ ራሳችን ተጠያቂ እስክንሆን ድረስ ሳንጠይቅ ጥያቄያችን ከግምት ውስጥ የሚገባ፣ የእኛ existence ነት መኖራችን ሺህ ጊዜ ሰዎች እንዲታሰቡ እንዲያደርጉ ምንድነው ማድረግ ያለብን? እኛ መስራት ያስፈልጋል። ባለቤቱን ካልናቁ አጥሩን አይነቅም ነው። ትልቅ አጥር ነው እኮ የኛ ሂጃብ፣ ትልቅ አጥር ነው። ትልቅ አጥር ነው። በነስ በቁርአን የተቀመጠ፣ لا يحتمل التأويل፣ ታዊል የማይቀበል፣ ሊቀበል የማይችል። وقل للمؤمنات يغضضن من أبصارهن وقل يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن። نص لا يحتمل التأويل፣ ታዊል እንኳን ሊቀበል የማይችል፣ የዑለማዎች ኢጅቲሃዳት የፉቃሃዎች ኢጅቲሃዳት ያልሆነ፣ بنص القرآن፣ በቁርአን ነስ من فوق سبع سماوات አላህ በነስ ሙእምን ሴቶችን ስም ጠርቶ አንተ ነቢይ ሆይ፣ يا أيها النبي قل لأزواجك፣ ለባለቤቶች ለሙእሚኖች እናት ንገራቸው፣ وبناتك ለሴት ልጆችህም ንገራቸው፣ ونساء المؤمنين ለሙእምን ሴቶች ለአማኝ ሴቶች ንገራቸው፣ يدنين عليهن من جلابيبهن ጅልባባቸውን ልብሳቸውን ከላይ ወደ ታች እንዲለቁ ንገራቸው አለ አላህ بنص القرآن الذي لا يحتمل التأويل። ማንም መጥቶ ሊቀይረው የማይችል፣ አስተያየት ሊሰጥ የማይችል፣ ፈትዋ የማይፈልግ። ማን ነው ፈትዋ የሚለው? ምኑ ፈትዋ ይፈልጋል? ይሄ አምስት ወቅት ሰላት መስገድ ፈትዋ ይፈልጋል እንዴ?
መቼ ነው የሂጃብ የጥያቄ ጉዳይ ሆኖ፣ ሂጃብ ድብቅ ነገር ሆኖ፣ ሂጃብ በዑለሞች መካከል ያለው ኺላፍ ሆኖ መቼ ነው ፈትዋ የፈለገው? ሻሽ መልበስ ከላይ ጸጉርን መሸፈን ኺላፍ ሆኖ ፈትዋ ይፈልጋል እንዴ? የለም እኮ የለም። بإجماع المسلمين، بإجماع علماء المسلمين ሂጃብ ማድረግ ዋጅብ ነው። ፈትዋ የሚፈልግ አይደለም። ግልጽ ነው። وضوح النهار ከፀሐይ ብርሃን የበለጠ፣ ከቀን ብርሃን የበለጠ ግልጽ የሆነ በቁርአን ነስ ማንም ተራ ሰው ሊረዳው የሚችል፣ ደግሞ ማንም ተራ ሰው ሊረዳው የሚችል። وقل للمؤمنين يا أيها النبي የተባለው ለማን ነው? يا أيها النبي ያ حرف نداء ነው፣ ጥሪ ነው። አንተ ነቢይ ሆይ፣ ማንም ሰው ይረዳ። አንተ ነቢይ ሆይ በላቸው፣ አስተላልፍ መልእክት። ትእዛዙ የማን ነው? የአላህ ነው። ነቢያችን ወዚፋቸው ምንድን ነው? ትእዛዙን ማስተላለፍ ነው። ይሄን ነገር ዛሬ ለጥያቄ፣ ለውይይት፣ ለፈትዋ የሚቀርብ አይደለም። የቀረበበት ምክንያት ለምንድን ነው? እኛ ስላልሰራን ነው። እኛ ክለቡን ስለገባን፣ ዋናውን ስለተው ነው። ዲን እርስ በርስ ስለተከላለፍን ነው። እርስ በርስ ስለተለያየን ተቋም እንወቅሳለን። መች ተቋም አጠገብ ቆምን? እኛ ከተቋም ጎን መች ቆምን? መች ሞራል ሰጠናቸው? ስህተት ሊኖር ይችላል። ገና 3 ዓመት ተጀመረው። የሚገርመው አንዳንዱ 3 ዓመት በህግ የተቋቋመውና ገና ልምድ የለው 30 40 ዓመት በሌላው ተጽዕኖ ስር የነበረውን ተቋም ሌሎቹ ለ100 ዓመታት ከተደራጁ ተቋማቶች ጋር እኩል ሊያደርግ የሚፈልግ ደግሞ አለ። አይሆንም። هذا قياس مع الفارق ማይገናኝ logic ነው። ከሌላው ጋር እንዴት ታገናኘዋለህ? በሰው ኃይል የተደራጀ፣ በገንዘብ የተደራጀ፣ የረጅም ዓመት experience ያለው ሀገር ሆኖ ሲያስተዳድር፣ መንግስት ሆኖ ሲያስተዳድር የነበረው ተቋም ጋር የእኛ ትላንት የነበረው ተቋም በምን ደካማ ነው። ገና infant ነው። Stage አለው ገና። ያን stage የማጠንከር የማጎልበት በእኛ ላይ ነው ያለው። በምን? በመስራት ማለት ነው። ስራ በመስራት በምንችለው አቅም ያለና ግን በማበርከት፣ ጉልበት ያለው፣ አቅም ያለው፣ ዕልም ያለው፣ ገንዘብ ያለው፣ ይህን ሁሉ ማድረግ የማይችል ደግሞ ዝም በማለት ነው። በቃ ይሄን መስራት የማይችል ከሆነ የሚሰሩ ሰዎች ፊት ለፊት እንዳይቆም፣ ሰራተኞች ፊት ለፊት አይቁም፣ ነሲሃ ማድረግ ካልቻለ። ይሄን ስል ግን እኔ ተቋምንም ግለሰብንም አልቀድስም። የተቀደሰው ዲናችን ብቻ ነው። ከስህተት የጠበቁት ነቢያችን ብቻ ናቸው ዓለይሂ ሰላም። ከዛ ውጪ ላለው يصيب ويخطئ ነሲሃ ይደረግለታል እንጂ በ mob አይደለም እንዳልነው። ለዚህ ወጣት የቢና stage ላይ ነው ያለነው። ልብ በሉ፣ የግንባታ stage ላይ ነው ያለነው። በግንባታ stage ላይ አንድ ብሎኬት ክፍት ካለ፣ አንድ ማዕዘን ካልተሰራ ቤቱን ሊሞላ አይችልም። ስለዚህ እናንተ ወጣት የዚህ ግንባታ የጀርባ አጥንት የአንበሳው ድርሻ እናንተ ናችሁ። ከእናንተ ውጪ ግንባታ ልሟላም አይችልም፣ ሊጀመርም አይችልም። የአንድ ማህበረሰብ የጀርባው አጥንቱ ወጣቱ ነው። የሚያስብበት አይምሮ እሱ ነው። ፊት ለፊት ተወርዋሪው እሱ ነው። ነቢ ሙሐመድን የነሰሩት ዓለይሂ ሰላም ወጣቶች ናቸው። እነ ሳዕድ ብን ሙዓዝ በለጋ ዕድሜያቸው ነበረ። የበድር ዘመቻ ላይ ፊት ለፊት ቆመው የአላህ መልእክተኛ ወይ آمنا بك وصدقناك፣ አምነናል፣ ሐቅ ብለሃል፣ የተናገርከው ነገር እውነት ነው ብለን ተቀብለናል። እኛ ጀግኖች ነን፣ እልኸኞችም ኃይለኞችም ነን። እኛ ፈሪዎች አይደለን፣ ወደ ኋላ አንመለስም። የአላህ መልእክተኛ ወይ እኛን የፈለግከውን ቦታ ይዘን ሂድ፣ እኛ ፍቃደኞች ነን። ነገ ከጠላቶቻችን ጋር ስንገናኝ ምን ልናደርግ እንደምንችል አላህ ያሳይሃል። لو خضت البحر لخضنا معك፣ ባህር ብትገባ ከአንተ ጋር ባህር እንገባለን ያሉት የአውስና የኸዝረጅ ወጣቶች ናቸው። የመጀመሪያው የእስላም አምባሳደር ሙስዓብ ብን ዑመይር ገና በለጋ እድሜው በ18 ዓመቱ የእስላም ባንዲራን ይዘው አውስና ከዝረጅን መዲናን ወደ እስላም ያስገባው፣ ከሂጅራ በፊት ዲንን ያስፋፋው መዲና ውስጥ ሙስዓብ ብን ዑመይር ገና የ18 ዓመት ለጋ ሕፃን ወጣት ነበረ። ኦሳመት ብን ዘይድ حب رسول الله وابن حبه عليه الصلاة والسلام፣ ኦሳመት ዘይድ ብን ዘይድ ሙሃጅሮችንና አንሳሮችን መርቶ ለመጀመሪያ ጊዜ ከአረቢያ ጀዚራ ውጪ ከሌሎቹ ጋር የሚደረገው ትግልን መጀመሪያ መርቶ የሄደው ማን ነው ቢባል ኦሳመት ብን ዘይድ የኸይበሩ ጀግና ታዋቂው አራተኛ የእስላም ኸሊፋ أسلم طفلا ሕፃን ሆኖ ነው የሰለመው፣ በ10 ዓመቱ ማለት ነው። ወጣት ሆኖ ነው በድል ላይ የተሰለፈው። ወጣት ሆኖ ነው የኸይበርን ግንብ የገረሰሰው።
ኸይበር በሱ እጅ ሲከፈት አልይ ገና ወጣቱ ነው። እኛ እኮ እዚህ ውስጥ ያለው ትንሹ እድሜ 15 ዓመት ሊሆን ይችላል። አብዛኞቻችን 20፣ 30፣ 40 ቤት ገብተናል። አልፎብናል እኮ። ወጣት ይሄን ሰርተን እኛ ዑለሞቻችን ካላስከበርን፣ ተቋማችን ካላስከበርን፣ ካልሰራን መውቀስ ብቻ ከኛ አያምርም። ከወጣት መውቀስ አያምርም። ወጣት ሲሰራ ነው የሚያምርበት፣ ስለፋ ነው የሚያምርበት። ነገ የምትረከበው አንተ ነህ፣ የምንረከበው እኛ ነን፣ ሁሉንም ማለት ነው። ለዚህ ወጣት ነቢያችን ዓለይሂ ሰላም ምን ይላሉ? روي عنه ይባላል፣ نصرت بالشباب፣ በወጣቱ የተነሰርኩት አሉ። ሽማግሌዎቹ ምን ስሉ ሲያስተባብሉ፣ እንደው ነቢያችን አጠገብ ያሉትን ሰዎችን በአጠቃላይ ብታዩ ወጣቶች ናቸው። Almost العشرة المبشرين بالجنة ካያቸው ወጣቶች ናቸው። በድለት የተሰለፉት የመጀመሪያ ግንባር ቀደም ተወርዋሪዎቹ ወጣቶች ናቸው። አባ ጃህልን فرعون هذه الأمة ያሳረፉት ሁለት የመዲና ወጣት ልጆች ናቸው። እዚህ ሚና ወጣቱ ተጫውቶ ዲኑን አስከብሮ ሀገሩን አልምቶ existence ኡን ማሳየት ሲገባው እንደ በይ ተመልካች ሁነን የምንወቅስበት ሰዓት፣ የምናለቅስበት ሰዓት መቆም አለበት። ተቋማችንን በሁለት እግሩ እንዲቆምና ከዚህ ከኛ ከሙስሊሙ አልፎ ለሀገር ማበርከት አለብን። በዚህ ጨርስላችኋለሁ። ወላሂ አንዳንድ የሚገርመኝ ሙስሊሙ እንዴ ስለ ሀገሩ እንደማይገባው ነገር ዝም ሁሌ የሚወሰነው ውሳኔ እኮ በአንተ ላይ የት ሀገር አለ እንደኛ? እኛ እኮ ብዙ ሀገር ሄደን አይተናል። ወላሂ ሀገሬን ሊስተካከል የሚችል የለም። ወጣቱ የትም ሂድ፣ ለምን እዛ ሳውዲ አይሆንም? ሙስሊም 100% ያለበት ለምን የለም? እንደ ሀገሬ ነፃ ሁነ የምታወራበት የምትናገርበት የለም። ሀገሬ ሀገሬ ነው። ያዝ በክራንቻ ጥርስ ስለ ሀገር ያገባል። መብትን አስከብር። መሸሻ የለም። የት አለ የምትሄድበት? አንድ የሚቀበል የለም። ደግሞ ለብቻ ብትሄድ 60፣ 70፣ 80 ሚሊዮን ሙስሊም የት ነው የሚሄደው? ይሄን ማስከበር ያለብህ አንተ ነህ። እንዴ ስለ ሀገር ማሰብ ያለብን መልፋት ያለብን እኛ ነን። ይህን ደግሜ ደጋግሜ የምናገረው ለምንድን ነው? ሌላው ቅርና ተማርኩ የተባለው ክፍል፣ የተማረው ክፍል ከቢሮክራሲ ወጥቶ አሁን ዛምኛው የት ታገኛለህ? እኔን ጨምሮ መርካቶ ከአባይ አባቱን ስራ የሚሰራ ማለት ነው። አባቶቹ ዛኔት መማር ስላልተመቻቸው፣ ከትምህርት ስለተገለሉ አማራጭ የላቸው፣ መርካቶ ገቡ። መሐንዲስ ነው፣ ሐኪም ነው፣ ዶክተር ነው፣ ሳይንቲስት ነው። የት ነው ያለው እሱ? መርካቶ ሸቀተረ። እንዴ እንዴት ሊሆን ይችላል? ሌላ የጉዞ ወኪል ከፍቶ እዛ ሰዎች ወደ ውጭ ይልካል። ሐኪም እንዴ ሀገር እንዲመራል እንዴ የተማረው? የዚህ የሀገር ሀብትም እኮ በልተናል። ዩኒቨርሲቲ ስንማር እኮ የሀገር ሀብት ነው እኮ የጨረስነው። ስንበላ የነበረው፣ ስንማርበት የነበረው መምህሮች፣ ዩኒቨርሲቲ የተገነባው እኮ ተምረህ ሄደህ እዛ እንድትሰራ ሳይሆን ተምረህ ሀገር እንድታገለግል ነው። ቢሮክራሲ ውስጥ ካልገባ ደግሞ፣ system ውስጥ ካልገባ ደግሞ ማንም ሰላም የሚል የለም። The survival of the fittest አታውቅም። ካልሰራ አንተ ማንም on behalf of you ማንም ሊሰራልህ የሚችል የለም። እኛ system ኡን ጥለን ሰው ጥሮ ሰርቶ ለፍቶ መዋቅሩን አጠናክሮ ሙቶበት ታስሮበት ተሰቃይቶበት ያመጣውን ነገር መስጊድ ውስጥ ወደ አንተ ልትወስድ ትፈልጋለህ እንዴ? ይቻላል እንዴ? አይቻልም። ወጣ አንተም ሙሻረካ ማድረግ አለብን የምለውን ነው። ሰዓቱም መጨረሻ ላይ የመጣሁት ሰዓት ስለሌለ ሌላ ጊዜ ደግሞ ኢንሻአላህ በሰፊው ደግሞ ከዚህ በላይ እንነጋገራለን። ትልቁ ግን የንግግር መብዛት ሳይሆን የስራ ሰው መሆን ነው። አላህ የስራ ሰው አላህ አድርገን፣ ወደ ቀልብ የምንመለስ ሰዎች አላህ አድርገን። إنهم فتية آمنوا بربهم وزدناهم هدى ከተባሉት አላህ አድርገን። والله أعلم، وصلى اللهم على نبينا محمد وآله وأصحابه وسلم أجمعين، والسلام عليكم ورحمة الله وبركاته.